እንዳንቺ አይነት ሰው ይብዛ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ይሄ by the way ቅዱሳን፣ ይሄ ታላቅ ሚስጥር ነው። ጓዳ ታላቅ ሚስጥር ነው። ታላቅ፣ እኔ ልንገራችሁ፣ ማደግ ከፈለጋችሁ ታላቅ ሚስጥር ነው። ሰዎች ግን ብዙ ነገር ይላሉ። አበዛሽው፣ ጠፋሽ፣ እንደዚህ ሰው ካፊ ነው የሚወደው መታየት ስለሆነ ይሄኛው አያስደስትም። ለላይኛው ነው። ዙፋኑ ላይ ለተቀመጠው ግን በጣም ይመቸዋል ለመስራት፣ አእምሮን ለመስራት፣ ልብን ለመስራት፣ እጅን ለመስራት፣ አካሄድን ለመስራት፣ ንግግርን ለመስራት፣ ቃሉን ለመስራት፣ በውስጥሽ ላይ ማስቀመጥ ያለበትን ለመስራት ጓዳ ይመቸዋል። ከዛ ነው ለህዝብ የሚሰጠው እንጂ እግዚአብሔር ቀጥታ ወደ ህዝብ ሰውን ሰጥቶ አያውቅም። እንዳትሳሳቱ። ሙሴን መሪነት አልሰጠውም። በጓዳ ሰራው፣ ማን ልበላቸው አለ፣ ተላከ። እንደዚህ ነው ስራው። እሺ፣ የትም ብትሄዱ በሰው የወጣችሁ በሰው ትወርዳላችሁ። ልንገራችሁ፣ ዙፋኑ ላይ ያለው ካወጣችሁ ዙፋኑ ያለው ቃል ኪዳኑን እስከሚጨርስ ያ ነገር አይቋረጥም።
አሜን።
ይሄን እመኑ።
አሜን።
ይብዛልሽ እህቴ።
አሜን።
እግዚአብሔር ከአንቺ ጋር ይሁን።
አሜን።
አዳዲስ ነገር ያስተምርሻል መንፈስ ቅዱስ። አዳዲስ ነገር በጓዳሽ ያ የናፈቅሽው፣ ያ የምታለቅሽለት ኢየሱስ፣ ያ የተጠማሽው፣ ያ ልብሽ ጉሮሮሽ ድርቅርቅ ያለበት ኢየሱስ ራሱ ይመጣል፣ ራሱ ይዳስስሻል፣ በቅባቱ ዘይት ያረሰርስሻል። የጠማሽን ያክል የሚያረካ እሱ ነው። የጠማሽን ያክል እንደገና በቃ oh Jesus እንደዚህ ይለኛል። Oh ኢየሱስ።
ሃሌሉያ።
ዮሐንስ ወንጌል ላይ ማንም የተጠማ ቢኖር
ወደ እኔ ይምጣ።
ይምጣና ይምጣና መሄድ አለው መሄድ አለው። እየሰማሽ ነው?
አዎ።
ወደ ጓዳሽ ሂጂ እሺ፣ እዛው።
አሜን።
በቃ ምንጩን የሚሰጥሽ እዛው ጓዳሽ ላይ ነው።
ሃሌሉያ አሜን።
ሚስጥር ነው የምነግርሽ። ማንም የተጠማ ቢኖር ይጠጣ ያለው ሕዝብ በተሰበሰበበት በበዓል ጊዜ በበዓለ 50 ጊዜ ነው። ምን ያህል ኢየሱስ ክርስቶስ በጣም በሕዝብ መካከል ሲናገር ሲያርግ ከማረጉ በፊት ሲናገር እነሱ ላይ በጣም focus አድርጉ እህቶቼና ወንድሞቼ፣ የምንከተለው እሱን ስለሆነ እንዳው እንዳትስቱ መክራችኋለሁ። በጣም ጮኸ ነው የሚለው፣ ሌላ ቦታ ጮኸ የለም፣ ጮኸ ይላል።
ሃሌሉያ።
አስፈላጊ ስለሆነ ነው የጮኸው።
አሜን።
ማንም የተጠማ ቢኖር ይምጣና ይላል። እሱን ደግሞ የምናገኘው በጓዳ ነው እንጂ በአደባባይ አይደለም።
አሜን። ኢየሱስ።
ይብዛልሽ፣ ሂጂ ወደ አደባባይ። እሺ፣ ሚስጥር ነው እየነገረሽ ያለው። ለዛ ነው ብዙ ሰው የሚጸለይለት አለ፣ ግን በቃ እስኪገባን ድረስ ሊሆን ይችላል። ደግመን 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 ነው የምንናገረው። ይብዛልሽ በቃ።
አሜን።
ጮኸ ነው የሚለው፣ ጮኸ።
አሜን። ሃሌሉያ።
ጩኸት ደግሞ ረገጥ ብለን እንድንሰማውና እንድናደርገው የሚመራን ጩኸት ነው እንጂ የሌላ ጩኸት አይደለም። ህዝብ በተሰበሰበ ያመነ ያላመነ የቃል ኪዳኑ ህዝብ የግሪኩ የምኑ ባለ 50 ከብዙ ሀገራት ቱሪስት ሁሉ ይመጣሉ። እዛው ጓዳሽ በቃ ምንጩን የምታገኙ። Oh Jesus፣ እቺ እህት እኔ አላውቅም። እህቴ እየሰማሽ ነው?
እየሰማሁህ ነው።
እንዴ እየደጋገመ ነው እንደዚህ ይልሻል። Oh Jesus፣ እንዴ አጋር በወጣች ጊዜ ይኸውልሽ ከቤት ባባረሯት ጊዜ ምድረ በዳ ላይ የልጄን ለቅሶ አላይም ፈቀቅ የተወሰነ እርምጃ ሜትር ፈቀቅ ብላ ሄደች ይላል። በደንብ አዳምጪኝ፣ እዚህ ላይ ነው መልእክቴ። ከዛ ብላቴናው ጮኸ፣ ልጇ አለቀሰ። በደንብ አዳምጪኝ። አሁን የክርስቶስ ኢየሱስ ልጆች እኛ ነን። ስለሱ ልጅ አይደለም የሚያወራው፣ እኛ ነን ልጆቹ። የእሱን ድምፅ ሰማ። ጩሂ ይልሻል፣ እኔ እገኛለሁ ይልሻል። መጮህ ብቻ ነው የሚጠበቅብሽ። እግዚአብሔር የሚሰማው የልጆቹን ድምፅ። ይሄ ሕፃን ምድረ በዳ ላይ አለቀሰ አለ።
አሜን።
ስለዚህ እግዚአብሔር የልጁን ድምፅ ሰማ ይላል። እኛ ነን ልጆቹ። ከጮህንማ እንዴት ይኸውልሽ፣ ጩሂ እህቴ።
አሜን።
መጮህ ብቻ ነው የሚጠበቅብን።
አሜን።
አሜን።
Oh Jesus፣ አይገርምሽም? የብላቴናውን እህቶች እየሰማችሁን የእናንተም ቃል ነው። አይገርማችሁም?
ኢየሱስ ጌታ ነው።
እየሰማሽ ነው። ምድረ በዳ ላይ እኮ ነው የሚያወራው እግዚአብሔር።
አሜን።
እንዴ ልጁን ጥላ የተወሰነ እርምጃ ሄደች አላይም ብላ።
ሃሌሉያ።
እግዚአብሔር የልጁን የብላቴናውን ድምፅ ሰማ ይላል።
አሜን።
እዛው ጩኺ፣ እሺ፣ ድምፅሽን ይሰማል።
አሜን። ኢየሱስ አሜን።
በቃ እዛው ግቢ።
ሃሌሉያ።
ከዛ ምን አለ? በደንብ አዳምጪ። የብላቴናውን ድምፅ መስማት ብቻ አይደለም እህቶቼና ወንድሞቼ በደንብ አዳምጡኝ። ቁልፍ የሆነ ነገር ስለሆነ ነው መንፈስ ቅዱስ የቆመው። ከጸሎት በላይ የምታተርፉበትን ነገር ነው የሚናገረው።
አሜን።
በጣም ቁልፍ የሆነ ከሰው እጅ ላይ የሚያወጣ ቃል ነው የሚነግራችሁ። ከአገልጋይ እጅ ላይ የሚያወጣ ራሳችን እሱን ብቻ trust እንድናደርግ የሚያደርግ ስለሆነ ነው የሚቆየው። የብላቴናውን ድምፅ ሰማለና የልጁን ድምፅ ሰማለና ምን እንደሚል ታውቂያለሽ? ምንጭ ከፈተላት ነው የሚለው።
ሃሌሉያ።
እየሰማሽ ነው?
እየሰማሁ። ሃሌሉያ።
ምንጭ ብቻ እኮ አይደለም። በደንብ አዳምጪኝ። ምንጭ ብቻ እኮ አይደለም። የሚያየኝን አየሁት አለች። እየሰማሽ ነው?
አሜን።
የሚያየኝን አየሁት። እሷ በቃል ኪዳኑ ሕዝብ እነ ሳራ ጋር እያለች፣ እነ ሳራ ጋር የቃል ኪዳኑ እነ አብርሃም ቤት እያለች እግዚአብሔር ነበር የሚያውቃት። ምድረ በዳ እያለ የሚያያትን እዛ አየችው ራሷ። አይገርመሽም? ስም አወጣችለት፣ ኤልሮሄ ብላ ጠራችው። ቦታው እንደዚህ ነው የሚሆነው በአንቺ ቤት እህቴ።
አሜን። ኢየሱስ ጌታ ነው።
አይገርምሽም? አንቺ በአገልጋዮች በኩል ነው የምታውቂው። አሁን ግን ራሱ ለካ የሚሰራው አምላክ እኔ ጋር አለ ማለት ትጀምሪያለሽ። ምንጩን እዛው ያስተምርሻል።
አሜን።
አይገርምሽም? መጠጣት ብቻ እኮ አይደለም፣ እያስናፈቀ ማጠጣት ብቻ ሳይሆን ስሙ ይጠራ ዘንድ። አይገርምሽም? እቺ እህት እኮ አታምንም እኮ። አይገርምሽም? አይገርማችሁም እህቶች ወንድሞች? አታምንም። የቃል ኪዳን ሕዝብም አይደለችም።
ሃሌሉያ።
የባሪያው ልጅ የተባለው የእሷ ልጅ ነው። የጨዋው ልጅ የተባለው ደግሞ የቃል ኪዳኑ ነው። ስለዚህ በቃል ኪዳን ቤት ውስጥ ሰራተኛ ሆና ስለምትሰራ እግዚአብሔር በቃል ኪዳኑ የተነሳ ያያት ነበር፣ እሷ ግን አታየውም ነበር።
አሜን።
ወደ ምድረ በዳ በወጣች ጊዜ ግን ኢየሱስን ምንጩን ከፈተች። Oh Jesus Christ!
ሃሌሉያ።
ኦ ስለሚጠጣ ውሃ እኮ አይደለም የሚያወራው። እግዚአብሔር ምንጩን ከፈተላት ማለት ከኢየሱስ ጋር መገናኘት ያለባትን ነገር ከፈተላት። ምንጩ ኢየሱስ ነው። እህቶችና ወንድሞች ስለሚጠጣ ውሃ አይደለም።
ኢየሱስ ጌታ።
የተጠማችሁ ተጠምታችሁ የምታለቅሱ እንደዚህ ሕፃን ልጅ ብላቴና የተጠማችሁ የክርስቶስን መንፈስ አገልግሎት የተጠማችሁ እግዚአብሔርን ለመግለጥ የተጠማችሁ እግዚአብሔርን ያየው ከቶ አንዳች የለም ይላል። አንድ ልጁ ተረከውን
ሃሌሉያ።
የተተረከውን ትረካ ለማወቅ የምትፈልጉ ሰዎች oh Jesus፣ እኔ ከዚህ በኋላ ባልጸልይም በቃኝ። ቁልፍ ነገር ነው ያስጨብጠን።
ሃሌሉያ አሜን።
ብላ አለቀሰ አለ። ስለኛ እኮ ነው የሚያወራው እህቶቼና ወንድሞቼ።
አሜን።
ስለ መጠማት ነው የሚያወራው። ወደ የት ነህ? ክብርህ ናፈቀኝ። እንዴ ለነ ጴጥሮስ ለነ ዮሐንስ ለይቶ ሶስቱን ወደ ተራራ ወሰዳቸው። በሚመጣው ክብር ተገናኛቸው።
አሜን።
ምንጩን ከፈተላት አጋር። እሷ ብቻ አይደለችም የጠጣችው፣ የጠጣ ደግሞ ለሌላ ሰው ያጠጣል። እህቴ የጠጣሽው በጓዳ ለብዙዎች ታጠጫለሽ። ያልጠጣ ማጠጣት አይችልም። ያልረካ ሌላውን ማርካት አይችልም።
አሜን።
አይገርማችሁም? የእግዚአብሔር ቃል እኮ በቃ ይምጣ እኮ፣ መንፈሱ ይምጣ እኮ። በቃ ያ የትንሣኤው ኃይል በቃ በመካከላችን ሲመጣ እኮ በቃ ያስገርመናል እኮ። ይሄ ቃል ካላስገረመ የብላቴናውን ድምፅ ሰማ እንዴ!
አሜን።
እናንተ ልጆች ናችሁ አባ አባ የምትሉበትን መንፈስ ሰጠኋችሁ እኮ አለ ሮሜ ላይ። ስለኛ እኮ ነው የሚያወራው ይሄ ቃል። ስለዛኛው እኮ ባሪያ አይደለም። ምድረ በዳው የሚያሳየው ደግሞ መበሳቆላቸውን ሳይሆን ምድረ በዳ የመጠማት የጥልቀቱን ነገር እያሳየ ነው። እንደዛ ስንሆን እንደሚገኝ እየተናገረ ነው ጌታ። ከዛ እኔ በጣም የገረመኝ መጠጣቷ ብቻ ሳይሆን የጠጣችውን ራሱን ኢየሱስን መናገር ጀመረች። ለካ ያየኝ የነበረው እዛ ቦታ ተቀጥሬ የነበረው ማንም ያላየኝ እኔን ሰራተኛዋን ወደዚህ ወደ መጠማት ወደ ምድረ በዳው ስመጣ የሚያየኝን አየሁት አለች። አይገርምሽም እንዴ? ይህ እኮ አስደናቂ እኮ ነው። ከአንድ ሰራተኛ ሴትየዋን በሆነ ነገር እንድትገፋ አድርጎ ካስወጣ በኋላ ለካ የሚያያትን እንድታይ ነበር ያስወጣት። አይገርማችሁም? በእናትና በአባቶች የተገፋችሁ፣ በስራ የተገፋችሁ እኔን እንድታዩ ነው ይላችኋል። በስጋ እንዳታስቡ።
አሜን።
እንዴ የእሱ አሰራር ይለያል። በመንፈስ አስቡ። እሺ።
አሜን።
በቃ ነፍስም አልቀረልኝ። እኔ ምን እንደምናገር እንኳን አላውቀው። ገባው ወደ እግዚአብሔር መንፈስ።
ሃሌሉያ።
እንዲህ ማንም የማያውቃትም ባሪያ ነች ተብላ ከቤት የተባረረች። ይህን ኢየሱስ እኮ የሚያስደንቀው ይሄ እኮ ነው። ስንጠላ ስንገፋ አንፈልግህም ስንባል ሰዎች ሳያጨበጭቡ ሲቀሩ ትክክለኛውን ተናግረን ስነሱ ሲያሳድዱን እኔ ያለው ይላል።
አሜን።
አይገርማችሁ?
ሃሌሉያ።
ታሪክ የሌላት እህታችን ነች እኮ አጋር። በቃ ድናለች እኮ። ምክንያቱም ከምንጩ ጠጣች ከኢየሱስ። ሲያያትና ሲያስብላት የነበረውን አምላክ አታውቅም ነበር። ውሃ የሰጣትን አጠጭኝ ያላትን አላወቀችም ነበር። ልክ ውሃውን መንፈሱን መጠጣት ስትጀምር አይኗና እንደዚህ አለች፣ ለካ በዛ ዘመን ሲያየኝ የነበረው እሱ ነው አየሁት ብላ ለቦታው ስም አወጣችለት። አይገርማችሁ? አስደናቂ ነገር። ከዚህ በላይ ምን አለ? ምን እንዲያመጣልን ነው የምንሰበሰበው? ከዚህ በላይ ምን እንፈልጋለን? እንደ እኛን እኮ ከየት እንዳወጣን እኮ እናውቃለን። ከየት እንደመዘዘን። እንደው አጋርስ ትልቅ ሀብታም ነች ማለት ትችያለሽ። ባለጌታ በሆነ ቤት ነው ሰራተኛ። እኛ እኮ ከሰራተኛ በታች እኮ ነን። ምንም ታሪክ የሌለን ትቢያ ላይ ወድቀን የነበር ገፋት። ያልተገፋ ሰው ጣዕም ሊወጣው አይችልም። ማንጎ፣ ብርቱካን የሚጣፍጥ ነገር እኮ የምንበላው ከታች እኮ መጥተው ነው ከዘር። እንዴ ምንድነው ሞኝ ያደረገን በዚህ ዘመን? ከታች እኮ ነው የመጡት ከመሰረቱ። ሰማይ የፈጠረው እግዚአብሔር ስለሆነ ከታች ከመሰረቱ ነው የመጡት፣ ከአየር ላይ አልመጡም። እኛ እንዴት ነው ከክርስቶስ መጀመር ከመስቀሉ መጀመር ሲገባን ከአገልጋዮች የምንጀምረው? ነውር ነው። ይሄ ነውር ነው። ማንጎን ስንበላ ይጣፍጣል ብለን ስንመሰክርለት ከጣፈጠን በኋላ ደግሞ ወደ መሸጥ ወደ ቢዝነስ የምንቀይረው እኮ በብዙ ንፋስና በብዙ ዝናብ እኮ አልፎ ነው። በብዙ ፀሐይ በሐሩር በሆነ ፀሐይ እኮ አልፎ ነው። አይደለም እንዴ? እንዴ
ሃሌሉያ።
እግዚአብሔር የሚሰጠንን ጸጋ እንፈልጋለን፣ መንገዱን አንወደውም። እንዴት ይሆናል እንዴ? እንዴት ይሆናል? ስንገፋ እኮ ነው መስራት የሚጀምረው።
አጋር እኮ በገፋት ሰዓት፣ ለዛው በቃል ኪዳኑ ሕዝብ ላይ የተገፋችው፣ እንደወደሽ አድርግ ብሎ ለሚስቱ ተባብሮ፣ ለካ እግዚአብሔር አንዳንዴ የሚገፋን እሱነቱን ሊገልጥልን እንደሆነ ታውቃላችሁ።
አሜን።
እቺ እህት ብቻ ነች ቃል ኪዳን ካልሆነው ሕዝብ ላይ ሄዳ እዛ በምድረ በዳ ኢየሱስ ያገኛት፣ ከመንፈሱ አጠጣት። መንፈሱን ከጠጣች በኋላ አይኗ ተከፈተ። ስለ መዳን ነው የሚናገረው። አይኗ ከተከፈተ በኋላ ለካ እስከ ዛሬ የረዳኸኝ፣ በዙፋኑ ያለኸው፣ ለካ እያየኸኝ የነበረው ዛሬ ነው ያየሁህ አለችው። Reverse ነው፣ ክብሩን ነው ያየችው።
አሜን።
እንዴ አይገርማችሁ? እኛ እኮ መገፋት ሳንፈልግ ክብሩን ማየት እንፈልጋለን። እንዴት ይሆናል? አይሄድም። ክብሩ ከመገፋት ጋር ነው። ይብዛልሽ። እሺ፣ የሁሉ መልእክት ስለሆነ ነው።
አሜን።
ይብዛልሽ።
አሜን።
እህቶች ወንድሞች ይብዛላችሁ።
አሜን። ኢየሱስ።
ጌታ ሆይ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። በብዙ አቅጣጫ በቃልህ እየመከርከን፣ ከወደቅንበት እያነሳህን፣ አለሁ እያልከን ስለሆነ እጅግ አድርጌ አመሰግንሃለሁ። መንፈስ ቅዱስ እግዚአብሔር አሁንም መገኘትህ እንዳይወሰድብን በኢየሱስ ስም እጸልያለሁ። አቤቱ የዘላለም አባት ሆይ፣ ዳዊት ባሪያ ሲናገር እግዚአብሔር ሆይ ሁሉን ነገር ውሰደው ቅዱሱን መንፈስህ ግን አትውሰድብኝ ተብሎ በቃልህ እንደተጻፈ ከክርስቲያኖች ላይ እግዚአብሔር ሆይ አንተን ከተቀበሉ ላይ በጌታ በኢየሱስ ስም ይሄ አይወሰድ። ከኔ ላይ እግዚአብሔር ሆይ በኢየሱስ ስም ይሄ አይወሰድ። ረጅም ሰዓት ተቀምጠን እንድናደምጥህ የሚያደርገው ያንተ ክብር ነውና በኢየሱስ ስም አይወሰድብን። እግዚአብሔር ሆይ በስጋና በደም ብናወራ በደቂቃ አንቀመጥም። ያንተ መንፈስ ሲመጣ ግን ቁጭ ያደርገናል። እግዚአብሔር ሆይ በኢየሱስ ስም አይወሰድብን። አቤቱ የዘላለም አባት ሆይ ያ ብላቴና ተጠምቶ በበረሃ ላይ እንዳለቀሰ አንተን እንደጠራ በኢየሱስ ስም በጓዳችን ላይ ጌታ ሆይ ኢየሱስ አንተን መጥራት እንዲሆንልን፣ በማልቀስ በመንደፋደፍ እግዚአብሔር ሆይ አንተን መጥራት እንዲሆንልን በኢየሱስ ስም እርዳን። እግዚአብሔር ሆይ እንዳለቀሰ አልተውከውም፣ መጥተህ ምንጩን ላጋር አሳያት ተብሎ በቃልህ እንደተጻፈ ምንጩን ስለምታሳየን እናመሰግንሃለን። እግዚአብሔር ሆይ ምንጩን ደግሞ ከመጣጣታችን የተነሳ የሚያየኝን አየሁት ስላለች ክብርህን ስለምታሳየን እናመሰግንሃለን ጌታ ሆይ። ከዚህ በላይ ምን አለ ጌታ ሆይ? ከቃልህ በላይ ምን አለ? ቃሉ ካልሰራን፣ ቃሉ ካልመታን፣ ቃሉ ካልፈወሰን፣ ቃሉ ካልቀየረን ሰው ማንም ቢጮህብን ጎረቤት እንረብሻለን እንጂ ለውጥ አናመጣም። ጌታ ሆይ እግዚአብሔር ሆይ የቃል ጉልበት በመካከላችን ስለተመላለሰ አመሰግንሃለሁ። ለእህቴ እግዚአብሔር ሆይ ምልክትን ስላደረግ እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ በብዙ ውጣ ውረድ በሄደችበት ዘመን እግዚአብሔር ሆይ መፈታት ባንተ ክብር እንደሆነ ስለገለጥክላት አመሰግንሃለሁ። የእሷ ጉዳይ እግዚአብሔር ሆይ አንተን በምታገኘው በምትናፍቀው ክብር የሁላችን ጉዳይ የሚፈታው አንተ በምታገኝን ክብር ነውና እጅግ አድርገን እናመሰግንሃለን። አንተ እስክትመጣ ሙሽራው የተናገርከን ይቺ ቃል እውነተኛ ቃል ነች። በልባችን ላይ እንድታከብድ እለምንሃለሁ ጌታ ሆይ። አባባ ስለነበረን ጊዜ አመሰግንሃለሁ። አቅጣጫዋን ስለጠቆምካት ተመስገን። ለትውልድ ስታደርግ እግዚአብሔር ሆይ ቀድመህ ማስጠንቀቂያን ታመጣለህና ልጆች የተሳሳተ መንገድ እንዳይሄዱ ትናገራለህና እጅግ አድርጌ አመሰግንሃለሁ።
አሜን።
እግዚአብሔር ይባርክሽ።
አሜን።
እግዚአብሔር ፊቱን ያብራልሽ።
አሜን።
አላውቅም ያለሽበትን ቦታ፣ የእግዚአብሔር መንፈስ ግን የሚናገርሽ ይሄ ነው እህቴ።
አሜን።
ተባረኪ።
አሜን። ተባረክ፣ ጸጋ ይብዛልህ። እግዚአብሔር አምላክ ይባርክህ።
አሜን። አሜን።
ከዚህ በበለጠ ያስፋህ።
አሜን።
እንግዲህ ተባረክ።
አሜን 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 አሜን። ቦታ ልቀቂ፣ ሰዎችም ስላሉ እግዚአብሔር ይባርክሽ። እግዚአብሔር ከአንቺ ጋር ይሁንልሽ።
አሜን አሜን።
ሃሌሉያ ሃሌሉያ። ሰላም ጌቱ ግቢ ከላይ። ሰላም ጌቱ፣ ትንሽ ደቂቃ ላገልግላችሁና ሃሌሉያ።
ምድረ በዳም ተስፋ ያደርጋል።
ሰላም ጌቱ ገብተሻል? እሰይ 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 እሰይ። የምትዘምሪው አንቺ ነሽ? እሰይ እሰይ። የምትዘምሪው አንቺ ነሽ?
አዎ እኔ ነኝ።
እሺ ዘምሪው አሁን ያልሽውን ጎበዝ በይው። Screen ኑን ምቱ። እሺ።
ተስፋ ያደርጋል ከዛስ ውሃ ኧረ እንዴት ይፈልቃል። ያስቸግራል ከልብ ለማመን ግን ይቻላል ለኃያሉ እግዚአብሔር። ምድረ በዳን ማን ተስፋ ያደርጋል?
ይኸውልሽ እህቴ፣ ሃሌሉያ እሰይ። እየሰማሽ ነው?
አዎ።
የጌታ መንፈስ ዘምሪ ይልሻል። እሺ።
አሜን አሜን።
በቃ እህቴ።
አሜን።
ሃሌሉያ ኢየሱስ፣ thank you እግዚአብሔር። አንተ ተናገር ጌታ ሆይ፣ አንተ ድምፅህን አሰማን ጌታ ሆይ፣ ድምፅህን አሰማን እግዚአብሔር። አንተ ተናገረን እግዚአብሔር። አንተ የተናገርከው ሁሉ በቃልህ የሚፈጸም ነውና ጌታ ሆይ፣ ሰው ሲናገረን ግን ማልቀስ ብቻ ነው የሚሆንብን። እግዚአብሔር ሰው የሚናገረን መልስ የለውም ጌታ ሆይ፣ እባክህ እባክህ ራራልን ጌታ ሆይ፣ ራራልን ጌታ ሆይ፣ ራራልን ራራልን። ትናንት አልጸለይኩልሽማ?
አዎ ዛሬ ነው የገባሁት።
አንድ እህት አለች ትናንት የጸለይኩላት፣ ከእሷ ጋር ያገናኘኛል የጌታ መንፈስ። ሃሌሉያ። አይገርምሽም? በጣም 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 ኦ ዘምሪ እሺ፣ አንቺ ጎበዝ ዘምሪ። በጣም አንድ እህት ትናንትና ገብታ ነበር። አዳዲስ የማስገባችሁ ዝጉ፣ ተራችሁ ሲደርስ እነግራቸዋለሁ። አዳዲስ የምትገቡ ዝጉ። አንድ እህት ነች ከኔ ጋር ያለችው አሁን። አዳዲስ የምትገቡ ዝጉ። Screen ኑን እናንተ double tap አድርጉ። ምክንያቱም እዚህ ጋር እንትን እያለ ስለሆነ accessory ው እንዲመጣ እጸልያለሁ። ችግር የለውም እጸልያለሁ። አይዟችሁ። አዎ ቅድስት ያውቅ ያለው ለዛ ነው አሁን ያላስገብ ለሌሎች ተራ ለመስጠት። እየሰማሽ ነው እህቴ?
አዎ እየሰማሁ ነው።
ትናንት የገባች አንድ እህት ነበረች። ልክ የእሷ አይነት ታሪክ ነው አንቺ ያለሽ። በቃ በዝማሬ የተባረከ ጸጋ
የገባሁት አላቅህም ነበር። ከዚህ በፊት አላቅህም ነበር። ዛሬ አትሂድ ያለኝ እግዚአብሔር መንፈስ መናገር ነገር አለ።
አዎ አይ አዎ ገብቶኛል ገብቶኛል። ገብቶሻል ለማለት ሳይሆን አንድ እህት ትናንት ገብታ ዛሬ እንትን መንፈስ ቅዱስ አምጥቶ ነበርና እሷን እየጠቆመኝ ስላለ ነውና ጽፋልኛለች እህቴና እግዚአብሔር ይባርክሽ እያልኳን ነው። ቅድስት የምትባልና ልክ የእሷ አይነት ነገር ነው አንቺ ላይ የማየውና እሷን ስላመጣልኝ ነውና እህቴ ስለጻፈችልኝ ደስ ስላለኝ ነው። መንፈሴ ለሕሊናዬ ይመሰክራል ስለሚል ስለመሰከረ ነውና ልክ የእሷ እንትን ያለሽ አንቺ እህቴ። በደንብ አዳምጪኝ። አንድ አይነት ነው መልእክታችሁ፣ በፍጹም አይቀየርም። እሷን በመንፈስ አምጥቶ እያስቀመጠልኝ ስላለ የእሷ ጉዳይ ልክ ያንቺ ነው እና በደንብ አዳምጪኝ። እኔ የምናገረው ስለ ችግር ስለምናምን ስለምናምን ሳይሆን በቃ የመንግስቱን ጉዳይ እንዴት እንደምትሰሩ የሚናገረኝን ነው የምናገረው። ምክንያቱም ቃሉ ከመጣ በመንፈሱ ከተነካን ሌላው ነገር የሚከተል መንግስትና ጽድቁን ፈልጉ ሌላው ይከተላል። የብዙዎቻችን ብስቁልና ይህን ቃል ካለመቀበል የመጣ ነው። እውነቱን ልንገራችሁ፣ እንደው ንግግሩም ደስ ባይልም የብዙዎቻችን ችግር ውጣ ውረድ ከዚህ የመጣ ነው፣ ቃሉን ካለመቀበል ነው። ምክንያቱም መንግስትና ጽድቁን ፈልጉ ካለ ጽድቃችን እኮ ኢየሱስ ነው። ስለ ኢየሱስ ነው የሚያወራው፣ ስለ ሌላ አይደለም እንጂ ስለምንሰራው ጽድቅ ስራ አይደለም። መንግስቱንና ጽድቁን፣ ምክንያቱም በክርስቶስ ያገኘነው ጽድቅ የዘላለም መንግስት በሱ በኩል ስላገኘን እነሱን ስንፈልግ ሌላው ይከተላል። ለዛ ነው የምድርን ነገር ያጣነው፣ እኛ የምንፈልገው ተገላቢጦሽ ስላደረግነው ነው የብዙዎቻችን ችግር እንጂ አጋንንት አይደለም። አስሮሻል፣ ቆልፎሻል፣ እንደዚህ ብሎሻል አይደለም። No፣ ቃሉን ባለመስማታችን ነው። እሺ፣ ይህን በደንብ መረዳት አለብን። መንግስትና ጽድቁን እንድንፈልግ ጸጋው እንዲያግዘን መጸለይ ነው እንጂ በፍጹም ከሰይጣን ጋር እያዛኝ 80%ቱ የኛ ችግር ነው፣ የኔ ችግር ነው። ክብሩን ባለመፈለግ፣ ቃሉን ባለመፈለግ፣ እሱነቱን ባለመፈለግ፣ ወደ የት ነህ ብለን ባለመፈለግ፣ በመንግስት ውስጥ ምን ላገልግል ባለማለት፣ የሰጠኸኝን መክሊት እንዴት አድርጌው በጽድቅና በቅድስና ለሰዎች share ላድርገው፣ ለሰዎች ላገልግለው ባለማለታችን ነው እንጂ ምንም አጋንንት አይደለም። ውሸት ይዞብሻል፣ ተይዞብሻል፣ ነገርሽ ይዞሻል አይደለም። ይሄን ቃል the reverse ስላደረግነው ነው። እሺ፣ እና አንድ ቃል ይመጣል፣ እሱን ተናግሬ ወደ አንቺ እመጣለሁ፣ ልቤ ላይ ስለካበደ። እንደዚህ ይላል ኢየሱስ ክርስቶስ፣ እንዴት እንደምንጸልይ አስተምረን ሲሉት አባታችን ሆይ በሉ አለ። የመጀመሪያው አባታችን እሱን መጥራት ነው በጓዳችን። መንግስት ትምጣ በል፣ በቃ ስለሱ ነው መጀመሪያ አባታችን በሉ አለ። መንግስት ትምጣ በሉ፣ ፈቃድህ ደግሞ ወደ ምድር ይሁን በእኛ ይገለጥ። ስለ ክብሩ ነው የሚያወራው። ፈቃድ በሰማይ ከሆነ በምድር ይሁን። የሰማይ ፈቃድ ምንድን ነው? ስለ ወንጌል ነው። የሰማይ ፈቃድ ምንድን ነው? ስለ አዲሱ ስለምትመጣው መንግስት ኢየሱስ ክርስቶስን display ማድረግ ነው። ፈቃድ በሰማይ እንደሆነች በምድር ትሁን። ከዚህ በኋላ ነው ከመንግስቱና ከጽድቁ በኋላ የዕለት እንጀራችን የምናምናችን እያለ ወደ ታች የሚወርደው በኋላ ነው። እኛ ግን የዕለት እንጀራችንን ይሄን ስጠን ይሄን ስጠን የሚለውን ከፊት አደረግነውና አባታችን ሆይ ስምህ ይቀደስ መንግስት ትምጣ የሚለውን ከኋላ አደረግነው። ስለዚህ ምን ሆነ? ይሄኛውን ዋናውን ካልያዝ ይሄኛው ስለማይከተለን ይሄኛው ይሸሸናል። እኛ የምድሩን ብሩን ገንዘቡን እንትን ስንል ይሸሻል። ይሄ ነገ ማናገኘውም። ምክንያቱም ከቃሉ reverse እንደዚህ ስለተገላበጥን ነው። ሚስጥር ነው የሚነግራችሁ መንፈስ ቅዱስ እህቶቼና ወንድሞቼ። አባታችን ሆይ መንጣን ጣልነውና ከኋላ አደረግነው። ከዛ እንጀራችንን የዕለት እንጀራ ስጠኝ፣ ይሄን ስጠኝ፣ ይሄን ስጠኝ የሚለው ከፊት አደረግነው። መሸሽ ጀመረ። እሱም ያውቃል የክፉ መሸሽ ጀመረ። ስለዚህ ሊስበው የሚችለው አባታችንን ስናስቀድም፣ መንግስቱን ጽድቁን ስናስቀድም፣ ሌላው እንደ ማግኔት ከክርስቶሱ ከመንግስቱ ከኃይሉ የተነሳ እየጎተተ ወደ ቤታችን ያመጣዋል። ይሄ ሚስጥር ነው፣ በስጋ ልንረዳው አንችልም። እህቴ ዘምሪ። ዘምሪ። Oh Jesus, ሃሌሉያ። አንቺ እህት ትናንት እንደተናገርኳት እህት አንድ አይነት ነው መልእክታችሁ። ጓደኛም ትሆኑ አላውቅም፣ ምን ትሆኑ አላውቅም። አንቺ ጋር የዝማሬ ጸጋ አለ። የዝማሬው ጸጋ ከእግዚአብሔር ዘንድ የተቀመጠ ነው። ከእግዚአብሔር ዘንድ የተቀመጠ ጸጋ ደግሞ በመንፈስ ቅዱስ ኃይል በውስጣችን አለ። ኢየሱስን የሚያከብር ዝማሬ ማለት ነው። እየሰማሽ ነው?
Yes, አዎ። አሜን።
ዝማሬ በተሳሳተበት ዘመን እግዚአብሔር አንቺን በዝማሬ እቀባለሁ ይላል።
አሜን። በኢየሱስ
የምትዘምሪው ዝማሬ የብዙዎቹን ልብ ይነካና ወደ ክርስቶስ ዝቅ እንዲሉ ያደርጋል። እየሰማሽ ነው?
አሜን። አዎ፣ አሜን፣ አሜን።
ቃሉን ስለሆነ የሚያዘምርሽ፣ ቃሉ ደግሞ የሚሰራ ስለሆነ በቃሉ በኩል ደግሞ እግዚአብሔር ይሰራል። እየሰማሽ ነው?
አሜን። አዎ፣ አሜን።
ዝም።